ይህ ቪዲዮ ከ National ID ጋር ለሚነሱ ከ90% በላይ ለሆኑ የተለያዩ ችግሮች መፍትሄ የያዘ ነው። ፋይዳ ወይም National ID በሀገራችን አዲስ እየተዘረጋ ያለ system ስለሆነ አንዳንድ የሚያወዛግቡና በተመሳሳይ በርካቶችን አዛ የሚያደርጉ ሂደቶች ስላሉ እነዚህን ነገሮች ቀድማችሁ fix እንድታረጉና ካላስፈላጊ እንግልት እንድትድኑ ይህንን ቪዲዮ አዘጋጅቼላችኋለሁ። በዚህ ቪዲዮ ከመጀመሪያ ምዝገባ ሂደት እስከ ካርድ print አድርጎ መቀበል ያሉትን እያንዳንዱን step ጊዜያችሁን በማይሻማ መልኩ አጠር ባለ ግልጽ አማርኛና አስረጂ ቪዲዮዎች በመታገዝ ሙሉ ሂደቱን አዘጋጅቼላችኋለሁ። ስለሆነ ሙሉ ቪዲዮን ብትከታተሉ አሁን ለገጠማችሁ ነገር መፍትሄና ወደፊት ሊገጥማችሁ ስለሚችለው ነገር ደግሞ ቀድሞ ለመከላከል በጣም ይጠቅማችኋል። ስለዚህ አሁን ብዙ ሀተታ ሳላበዛ ቀጥታ ወደ ቪዲዮ ልሂድ። National ID ላይ የመጀመሪያው step ምዝገባ ነው። እኔ ይህንን ቪዲዮ record እስካረግ ኢትዮጵያ ውስጥ screen ኑ ላይ እንደምታዩት ከ10 ሚሊዮን በላይ ሰዎች የተመዘገቡ ሲሆን ሙሉ ሂደቱን ጨርሰው ደግሞ ካርዱን print አድርገው መጠቀም የጀመሩት 5.4 ሚሊዮን የሚሆኑት ብቻ ነው። ይህ ማለት ኢትዮጵያ ካላት ሕዝብ በትንሹ 115 ሚሊዮን በላይ የሚሆኑ ሰዎች አልተመዘገቡም። በመሆኑም እያንዳንዱን ነገር በጥንቃቄ የምንመለከት ይሆናል። ፋይዳ National ID ለመመዝገብ ስንሄድ ማንነታችንን የሚገልጽ ማንኛውንም አይነት ማህተም ያለውን ነገር መጠቀም ይቻላል። ማለትም የቀበሌ ID፣ ፓስፖርት፣ መንጃ ፍቃድ፣ school ID፣ የእድር ደብተር፣ ባንክ ደብተር፣ የትምህርት መረጃ እና ሌሎችንም ይዘን መሄድ ይቻላል። እዛ ከደረስን በኋላ ይሄ screen ላይ የምታዩትን ፎርም ይሰጧችኋል። ትሞላላችሁ። ብዙም የተለየ ነገር የለውም። ስም ከነ አያት፣ ልደት ቀን፣ ስልክ ቁጥር እና ፊርማ ነው። የሚፈልግ ደግሞ ኢሜይሉንም ማስገባት መጻፍ ይችላል። እዚህ ላይ ማሳስባችሁ ነገር ማስተካከል ይቻላል፣ ግን ፎርሙ ላይ አንድ spelling ተሳስታችሁ አስመዝግባችሁ ከሆነ በኋላ ላይ ዋጋ ያስከፍላችኋል። ገንዘብ ብቻ ሳይሆን ትሰለፋላችሁ፣ ድካም አለው፣ ጊዜያችሁንም ያለ አግባብ የምታባክኑ ይሆናል። ፎርሙን ከሞላችሁ በኋላ ለመዝጋቢው ትሰጣላችሁ። ከዛ 10ሩን የጣታችሁን አሻራ የፊታችሁንና የአይናችሁንም scan ያደርጋል። ከዛ ፎቶ ያነሳችኋል። ምዝገባው እዚህ ላይ የሚያበቃ ይሆናል ማለት ነው። ለምዝገባው ምንም አይነት ክፍያ አትከፍሉም። ከዛ በኋላ ደግሞ ከአንድ ሳምንት በኋላ text ተልኮላችሁ የመረጃ ስህተት ካለው፣ ማለትም የስማችሁ ላይ ስህተት ካለ፣ የልደት ቀን ወይም የተመዘገባችሁ ስልክ ቁጥር ከጠፋ ወይም በስህተት ሌላ ስልክ ቁጥር ተመዝግቦባችሁ ከሆነ እንዴት እንደምታስተካክሉ ደግሞ እንመልከት። በስልካችሁ Chrome ላይ id.gov.et ብላችሁ search አድርጉ። ከዛ support የሚል ነገር አለ፣ እሱን እነካለን። ከዛ ወደ ታች ስንወርድ update information ወይም update new የሚል ነገር አለ፣ እሱን እንነካለን። ከዛ የፋይዳ number ኣችንን ወይም ተለዋጭ ቁጥራችንን እንድናስገባ ይጠይቀናል፣ እናስገባለን። OTP text በስልካችን ይገባል፣ እሱንም ወዲያውኑ ቶሎ እናስገባለን። በመጨረሻም እንደዚህ አይነት ነገር ይመጣል። ከዛ ከላይ ያለውን demography የሚለውን ስንጫን ስንመዘገብ ያለው ሙሉ data ይመጣል። እዚህ ላይ ነው ማስተካከል የምንችለው። ለዚህም ከስማችን፣ ስልክ ቁጥራችን ወይም የልደት ቀናችን ከላይ እስክሪብቶ የምትመስላለች፣ እሷን ስነካ ማስተካከል እንችላለን ማለት ነው። ነገር ግን እዚህ ጋር አንድ ችግር አለ። ማስተካከል የምትችሉት እናንተ ፎርሙ ላይ በትክክል ሞልታችሁ officer ኡ ወይም መዝጋቢው ከተሳሳተ ብቻ ነው። እሱን check ለማድረግ ከታች በኩል document የሚል ነገር አለ። ስትነኩ መጀመሪያ የሞላችሁት እና scan የተደረገው ፋይል ይመጣል። ማለትም በእጃችሁ የሞላችሁት ፎርም ማለት ነው። እዛ ላይ እናንተ ካልሆነ ስህተቱ ወዲያው የሚያስተካክልላችሁ ሲሆን እሱ ሳይሆን ቀርቶ የእናንተ ከሆነ ስህተቱ በአካል መሄድና መሰለፍ መንገላታት አይቀርላችሁም። ሆኖም ማስተካከል የምትችሉበት አንድ ቀላል መንገድ አለ። ስማችሁን ይሁን ልደት ቀን እና ቀበሌ፣ ወረዳ ማስተካከል ትችላላችሁ። ግን አንድ ነገር ያስፈልጋችኋል። እናንተን የሚገልጽ አስረጂ የሆነ ህጋዊ መረጃ፣ ማለትም የታደሰ እና ማህተሙ በግልጽ የሚታይ መታወቂያ፣ የፍርድ ቤት ትዕዛዝ እና screen ኑ ላይ ከምታያቸው 11 ነገሮች አንዱን ማቅረብ ከቻላችሁ ማስተካከል ትችላላችሁ። ለምሳሌ ስማችሁ በቀበሌ ID ላይ ልክ ከሆነና National ID ላይ ስህተት ካለው የቀበሌ ID ውን ፎቶ፣ ቀበሌ ID ያችሁን የቀበሌ መታወቂያውን ፎቶ ፊት ለፊቱን እና ጀርባውን ጥራት ባለው ስልክ ወይም ጥራት ባለው ነገር ታነሳላችሁ። ከዛ ቅድም በገባነው በኩል id.gov.et፣ ከዛ support፣ ቀጥለን update now የሚለውን ነክተን demography ቅድም እንደተጫነው ሁሉንም ነገር እንጫንና መረጃችሁን መጀመሪያ እዚህ ላይ አሁን ስም ምናምን ከመጣ በኋላ ሁሉንም ታስተካክላላችሁ። ከዛ ያስተካከላችሁት ነገር ተቀባይነት እንዲኖረው ከታች በኩል upload file የሚል ነገር አለ። እዛ ላይ ቅድም ያነሳችሁትን ፎቶ፣ የቀበሌ ID ም ሆነ ወይም ፓስፖርት፣ የተለያዩ ነገር እናንተን የሚገልጽ ነገር፣ ጥራት ያለው ነገር upload ታደርጋላችሁ። ከዛ ከላይ በኩል done የምትል ነገር አለች። እሷን ትጫናላችሁ። ቅድም ወደ ሞላችሁበት form ይመልሳችኋል። ከታች በኩል submit የሚል ነገር አለ። እሱን ትጫናላችሁ። ያልቃል ማለት ነው ሂደቱ። አይተውት ጥያቄያችሁ ትክክል ከሆነ ያስተካክሉላችኋል። እናም እስከ 7 ቀን ቢቆይ ነው። እናም መረጃ ስህተት የገጠማችሁ በዚህ መንገድ ማስተካከል ትችላላችሁ። Step ኡን እንዳትሳሳቱ። ቪዲዮን download እና ቻናሉንም subscribe ብታደርጉ ይጠቅማችኋል። ቀጣይ step ምዝገባችሁን በአግባቡ ካጠናቀቃችሁ ከአንድ ሳምንት በኋላ ፋይዳ ID የሚል text ይገባላችኋል። ማለት የፋይዳ መለያችሁን ቁጥር እና ተለዋጭ ቁጥር ይልኩላችኋል። ነገር ግን ከአንድ ሳምንት ላለፈ ጊዜ ምንም text የማይገባላቸው ብዙ ሰዎች አሉ። በሌላ በኩል ደግሞ የተላከላቸው text ከስልካቸው የጠፋባቸው ስለሚኖሩ ፋይዳ number ያልተላከላቸውም ሆነ text ከስልካቸው የጠፋባቸው ካሉ ምንም ችግር የለውም። ፋይዳ በተመዘገባችሁበት ቁጥር *9779# ከዛ ሁለት አማራጭ ይመጣል። አንድን ስትጫኑ ወዲያው ፋይዳ ቁጥራችሁ ይላክላችኋል። ሌላ አማራጭ ደግሞ id.gov.et/help ብላችሁ ትገቡና ሙሉ ስማችሁን፣ ስልክ ቁጥር እና registration number ስትመዘገቡ የተሰጣችሁን ትሞሉና ይልኩላችኋል። ግን ቀላሉ መንገድ *9779 ነው። እናም በርካታ ሰው ይህንን መረጃ አጥቶ የተቸገረ ስለሚኖር share ብታደርጉላቸው መልካም ነው። እኔም ይህንን መረጃ ለእናንተ ለማሰናዳት ብዙ ነው የለፋሁት። ካልደበራችሁ subscribe እና ቻናሉም አዲስ ስለሆነ ዩቲዩብ ምንም ሰው ጋር እንዲደርስ እያደረገልኝ ስላልሆነ share እና copy link ብታደርጉ ደስ ይለኛል። ከዚህ በማስቀጠል ፋይዳ number text ከገባልን በኋላ በካርድ መልኩ ማሳተም ነው። ለዚህም ከኢትዮ ቴሌና ፖስታ ቤት ነው original የምታገኙት። በነገራችን ላይ ካርድ ማሳተም ግዴታ አይደለም። ብዙ ሰው በቀበሌ ባለው system ስለተማረረ እንደ አማራጭ ለመጠቀም ነው እንጂ ስልካችሁን ከያዛችሁት በቴሌብር ማሳየት ትችላላችሁ። ወይም የፋይዳ ተለዋጭ ቁጥራችሁን ከሸመደዳችሁ መታወቂያ ባትይዙም ችግር የለውም። ዋናው የሚያስፈልገው የፋይዳ መለያ ቁጥራችሁ ነው። ሌላው ደግሞ ፋይዳ ID የቀበሌ መታወቂያ ይተካል የሚል ጥያቄ የሚጠይቁ አሉ። ፋይዳ የቀበሌ መታወቂያ አይተካም። ሁለቱም የተለያየ ስራ ነው የሚሰሩት። National ID ወሳኝ ለሆነ ነገር የምንጠቀመው ሲሆን ቀበሌ ID ደግሞ በቀበሌው ነዋሪነታችንን የሚገልጽ ነው። ወደፊት ግን ቀበሌ ID ላይኖር ይችላል። ነገር ግን አሁን ባለው ሁኔታ ቀበሌ ID ስራውን የሚቀጥል ይሆናል። አሁን ደግሞ በስልካችን በተሳካ ሁኔታ ካርድ እንዴት order እንደምናደርግ እናይና ከ National ID ጋር የሚነሱ ጥያቄዎችን እንመልሳለን። ምንም አዲስ ነገር የለውም። ቅድም እንደገባነው id.gov.et ብለን እንገባለን። Card order print የሚለውን እንደምታዩት እሱን click እናደርጋለን። ከዛ የፋይዳ number ኣችንን ወይም ተለዋጭ ቁጥሩን እናስገባለን። ስድስት አሃዝ OTP ወይም ኮድ ይገባልናል። እሱን እናስገባለን። ከዛ በማስቀጠል አድራሻ ያስመርጠናል። አድራሻ እንመርጣለን። ከታች በኩል ደግሞ በስንት ቀን፣ በ3-4 ቀን እንዲደርስልን እና ከ1-2 ሳምንት በኋላ እንዲደርስልን አንዱን አማራጭ እንመርጥና ክፍያ እንፈጽማለን። የመጀመሪያ 340 ምናምን ብር፣ ከዛ 600 ምናምን ብር ትመርጣላችሁ። ከዛ የክፍያ አማራጭ ያመጣላችኋል። ቴሌብር፣ CBE ብር ወይም የተለያዩ አይነት የክፍያ አማራጮች አሉ። ከነሱ ውስጥ አንዱን ትመርጡና ትከፍላላችሁ። ከዛ ክፍያውን እንደፈጸማችሁና መቼ መቀበል እንደምትችሉ ይልኩላችኋል። ከዛ ካርዳችሁ print ሆኖ ሲያልቅ እና ወደ አካባቢያችሁ ሲላክ ከኢትዮ ፖስታ ደርሷልና ውሰዱ የሚል መልእክት ይደርሳችኋል። ከዛ ፖስታ ቤት ወይም ኢትዮ ቴሌ ሄዳችሁ ተሰልፋችሁ የምትወስዱ ይሆናል ማለት ነው። ሌላው ደግሞ አዲስ አበባ ከሆናችሁ በ6 ሰዓት የሚደርስ ከኢትዮ ቴሌ በቴሌ ብር በኩል ማዘዝ ትችላላችሁ። ሌላው ደግሞ ከዚህ ጋር የተያያዘው ነገር አንድ ጊዜ ከተመዘገባችሁ በኋላ በድጋሚ መመዝገብ አይቻልም በፍጹም። ሆኖም ለአንዳንድ ሰዎች ምዝገባ አልተሳካም የሚል text የገባላቸው እንደገና የመመዝገብ ግዴታ ይኖርባቸዋል። ከምዝገባ ጋር አንዳንድ ሰዎች የሚያነሱት ከባዱ ነገር የስልክ ቁጥር መጥፋት፣ ማለትም ዛሬ ተመዝግበው ከ text ኡ ሳይገባላቸው፣ ፋይዳ number ሳይገባላቸው ያ ስልክ ቁጥር ከጠፋና ያ ሲም ካርድ በእነሱ ስም ካልሆነ እናም እንደ አዲስ ማስወጣት የማይችሉ ከሆነ National ID ወይም ፋይዳን መጠቀም አይችሉም። ማለትም አብዛኛው ነገር ከስልካችን ጋር link የሆነ ስለሆነ ያ የተመዘገብንበት ስልክ ቁጥር ከሌለ ብዙ ነገሮችን access ማድረግ አንችልም። ከእነሱ መካከል ፋይዳ number ኣችንን ማወቅ አንችልም። ፋይዳ number ኣችንን ካወቅን በኋላ ቢጠፋ እንኳን ካርድ order ማድረግ አንችልም። ለእያንዳንዱ access OTP በስልካችን SMS ስለሚላክ መጠቀም በጣም ያዳግታል። እንደዚህ አይነት ነገር የገጠማችሁ ካላችሁ 9779 ላይ ደውሉና አናግሯቸው።
ከሞላ ጎደል የዛሬው ቪዲዮ ይህንን ይመስላል። የተለየ ጥያቄ ካላችሁ comment ላይ ጻፉና ወዲያው መልስላችኋለሁ አጠያይቄ። እናም please share አርጉት ይህንን ቪዲዮ ለብዙ ሰው፣ ለተቸገረ ሰው ሊጠቅም ስለሚችል፣ ብዙ ሰው ይህንን መረጃ አጥቶ የተቸገረ ስለሚኖር share አርጉት።